ጤና ይስጥልኝ። እንደምን ዋላችሁ? እኔ እንግዲህ ሊቃውንትን ጠይቄ መጽሐፍት አንብቤ ያመጣሁላችሁ የአንድ ቅዱስ ታሪክ አለ። ይህም ቅዱስ አስከናፍር ይባላል። አስከናፍር ለድሆችና ለምስኪኖች ምጽዋትን የሚሰጥ፣ እንግዶችና መጻተኞችን የሚቀበል ነበር። በዚያም ወራት ካገኙት ሰው ሁሉ የሚሞጭቁና የሚያጠፉ 13 ሽፍቶች ነበሩ። እነሱም እንግዳ እንደሚቀበልና ይልቁንም መነኮሳትን እንደሚወድ የአስከናፍርን ዜና በሰሙ ጊዜ ወደ እርሱ ሄደው በተንኮል ሊገድሉ ዘንድ ገንዘቡንም ሁሉ ሊወስዱ ተማከሩ። በዚህን ጊዜ የመነኮሳትን ልብስ ለብሰው በደጁ ቆሙ። እርሱም ባያቸው ጊዜ 12ቱ ሐዋርያትና አንዱ ጌታ ኢየሱስ ክርስቶስ ናቸው ብሎ በማሰብ ሰገደላቸው። ወደ ቤቱም አስገብቶ ማዕድ አቀረበላቸው። እግራቸውንም አጠበ። ከዛም 35 ዓመት ሽባ ሆኖ በኖረ ልጁ ላይ ያንን እግራቸውን የታጠቡበትን ውሃ ረጨው። ልጁም ከሕመሙ ተፈወሰ። እነዚያ ሽፍቶችም የሆነውን ባዩ ጊዜ እጅግ ደነገጡ። እርሱ አስከናፍር ግን አባቶች ሆይ፣ ከእናንተ መካከል ጌታ ኢየሱስ ክርስቶስ የቱ እንደሆነ ንገሩኝ እሰግድለት ዘንድ አላቸው። የሀገሩ ሰዎችም የመኮንኑ ልጅ እንደዳነ በሰሙ ጊዜ ወደ እርሳቸው መጥተው ሰገዱላቸው። እንዲህም አሏቸው፣ የእግዚአብሔር ቅዱሳኖች ሆይ ባርኩን፣ በሽተኞችን አድኑልን አሏቸው። እነዚያ ሽፍቶችም ሾተሎቻቸውን አውጥተው እኛ በእነዚህ ልንገድልህ በወደድንበት እኛን ይገድሉን ዘንድ እኒህን ሾተሎች ውሰድ፣ እግዚአብሔር በአንተ ጽድቅ ያራራልን ባይሆን ኑሮ በአጠፋን ነበርም አሉት። ይህንንም ካሉት በኋላ ከእርሱ ዘንድ ለእያንዳንዳቸው አንዳንድ መስፈሪያ ምስር ተቀብለው ለ25 ቀን ያህል የሚያስጉዝ ጎዳና ወደ ምድረ በዳ ተጓዙ። ከዛም ምስሩን በአሸዋው ላይ በተኑት። ፀሐይም በምትገባ ጊዜ ሶስት ሶስት ምስር ብቻ ፈልገው ይቀምሳሉ። እንዲህም እያሉ 30 ዓመት ኖሩ። ከዛም ከሃዲ መኮንን በመጣ ጊዜ እርሱ ወዳለበት ሂደው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ታመኑ። እርሱም አስገደላቸውና የሰማዕትነት አክሊልን ተጎናጸፉ። የቅዱስ አስከናፍርና የ13ቱ ሰማዕት በረከታቸው ረድኤታቸው ይደር።